እንዲሁ ላስገነዝብ የፈለኩት ነገር በመጽሐፍ ቅዱስ እንደ መጽሐፍ ቅዱስ እውነት እግዚአብሔር ፍጥረቱን ፈጥሮ ከፈጠረበት ጊዜ ጀምሮ አዳምና ሔዋን ዕፀ በለስን እስከበሉበት ጊዜ ድረስ በገነት ያሉ ወፍም ሰውም አራዊትም እንስሳትም የሚባሉት በሙሉ እባብም በሙሉ በአንድ ቋንቋ ይናገሩ ነበረ ይለናል መጽሐፈ ኩፋሌ። መጽሐፈ ኩፋሌ የሚባል መጽሐፍ እዚህ መጽሐፍ ቅዱስ አለ፣ የምታነቡ ከሆናችሁ መጽሐፈ ኩፋሌ ይነግራችኋል። ሰዎች ከገነት ሲባረሩ፣ አዳምና ሔዋን ከገነት ሲባረሩ አዳምና ሔዋን የራሳቸውን ቋንቋ እየተናገሩ ተባረሩ። ሌሎቹ በዚያው ቀሩ። በነገራችን ላይ ኢትዮጵያውያን ሊቃውንት፣ ኦርቶዶክሳውያን ኢትዮጵያውያን ሊቃውንት የአዳምና የሔዋን ቋንቋ የትኛው ቋንቋ ነው ይላሉ ይመስላችኋል? የትኛው ቋንቋ ነው የአዳምና የሔዋን ቋንቋ ነው? ጠፍቷል። የአዳምና የሔዋን ቋንቋ፣ እግዚአብሔር ይስጥልኝ፣ የአዳምና የሔዋን ቋንቋ ግዕዝ ነው ነው የሚሉት እኛ ሊቃውንት ግዕዝ ነው ይላሉ። የራሳቸው ሰፊ ትንታኔ ያላቸው ግዕዝ ቋንቋ ነው። የመጀመሪያው የአዳምና የሔዋን ቋንቋ ግዕዝ ቋንቋ ነው ሲሉ ሰፊ ማብራሪያ አላቸው። እኛ ብዙ ጊዜ ነገሮችን ማውጣት ማውረድ፣ ስለራሳችን መናገር፣ ስለ ነጮቹ መናገር ነው እንጂ ስለ ራሳችን መናገር አንችልም እንጂ በዚህ ጉዳይ ላይ ሰፊ ጥናት ቢካሄድ አንድ ውጤት ይመጣል ብዬ ተስፋ አደርጋለሁ። ለምን ካላችሁኝ ራሱ ይሄ ዘመናዊው ሳይንስ የሰው መገኛ ኢትዮጵያ ናት ካለ ኢትዮጵያዊው ቋንቋ፣ ኢትዮጵያዊው የቀደመ ቋንቋ ግዕዝ የመጀመሪያዎቹ ሰዎች ቋንቋ የማይሆንበት ምክንያት የለም፣ የለም፣ ሊሆን አይችልም። የመጀመሪያዎቹ ሰዎች የመጀመሪያው ሰው ዝርያ ከዚያ ከተገኘ የመጀመሪያው ቋንቋ የቀደመው ቋንቋ የግዕዝ ቋንቋ የሰዎች ቋንቋ አይደለም ብለን ልናገር አንችልም። የእኛ አባቶች ግን የግዕዝ ሊቃውንት ያን ሲሉ ይህንን የሰው መገኛ ኢትዮጵያ ናት የሚለውን ወይም ዘመናዊ ሳይንስ ተቀብለው አይደለም። የራሳቸው ከቋንቋው ውስጥ ቋንቋው ራሱ የሚገልጸው ነገር ስላለ በቋንቋው ነው። ስለዚህ አዳምና ሔዋን መጀመሪያ ሰዎች በገነት ሲኖሩ እንደ እንስሳት፣ እንደ አራዊት፣ እንደ አዕዋፍ አብረው ሲናገሩ ቆዩ። ወደ ምድር ሲወድቁ ግን የሰው ልጆች ሁለታቸው አዳምና ሔዋን የራሳቸውን ቋንቋ ይዘው መጡ። ከዚያ በኋላ ሰዎች እየበዙ ሲመጡም አንድ ቋንቋ ይናገሩ ነበር ይላል መጽሐፍ ቅዱስ። በሰናዖር ምድር ላይ ሕንፃ መስራት ሲጀምሩ ሰዎች ቋንቋቸው ስንት ቋንቋ ነበራቸው? ስንት ቋንቋ ነበራቸው? አንድ ቋንቋ ነበራቸው። አንድ ቋንቋ ነበራቸው። አስታውሱ፣ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ ቁጥር 9 ድረስ ተመልከቱ። ሰዎች በሰናዖር ምድር ላይ ያን ሕንፃ በሚሰሩበት ጊዜ ይላል መጽሐፍ ቅዱስ ሰዎች ሁሉ በአንድ ቋንቋ ይናገሩ ነበረ። ምስኪኖች ከዚያ ለማስታወሻ ነው። በምድር ሳንበተን ይህንን ሕንፃ እንስራ ብለው ጀመሩ። ይሰራሉ፣ እየሰሩ የሰው ልጅ እኮ ጥረቱ ተመልከቱ። አሁን ብቻ መሰላችሁ ጥረት የተጀመረው? ፍልስፍናውን ይሄ የተራቀቀው ህንፃ መስራት አሁን መሰላችሁ? ተመልከቱ። የዛሬ ገና የሰው ልጅ ገና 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 በሚባልበት ጊዜ ምን አለ ያ ህንፃ ኑሮ ቢሆን ይገርማችኋል። የዘመኑ ህንፃ ከቁጥር አይገባም ነበር። እነ ላሊበላም እና አክሱምም ከቁጥር አይገቡ ነበር ያ ህንፃ ኑሮ ቢሆን። እና ያን ህንፃ መስራት ጀመሩ። እየሰሩ እየሰሩ ሲሄዱ እግዚአብሔር ስራቸው የሚቆም አይደለም ይመስለኛል። እነዚያ ሰዎች ስራ እንደ ዘመኑ ህንፃ አይመስለኝም። እና በጣም ሄደዋል። መጽሐፈ ኩፋሌ ርዝመቱን ስፋቱን ይናገራል። መጽሐፈ ኩፋሌ የሚባለው መጽሐፍ እባካችሁ አንብቡት። መጽሐፈ ኩፋሌ ማለት ከኦሪት የተከፈለ ማለት ነው። እዚህ መጽሐፍ ቅዱስ አላቸው እና ርዝመቱን ሁሉ ይናገራል። እየሰሩ በነበሩበት ጊዜ እግዚአብሔር ማለት ድካማቸው አሳዘነውና እነዚህ ሰዎች በአንድ ቋንቋ የሚናገሩ ከሆኑ ህንፃውን መስራት አያቋርጡም፣ ድካማቸው አይቋረጥም። ስለዚህ ምን እናድርግ አለ እግዚአብሔር፣ እንውረድና ቋንቋቸውን እንደባልቀው አለ። አያችሁ፣ እግዚአብሔር ቃል ይቺ እግዚአብሔር ቃል አንድ እግዚአብሔር ቃል እግዚአብሔር ይችን ተናገረ። ወዲያው እግዚአብሔር ይችን ተናገራና ቋንቋቸው ድብልቅልቅልቅ አለ። እዚያ አንዱ ጭቃ አቀብለኝ ሲል ሌላው ድንጋይ ማቀበል ጀመረ። በቋንቋ መግባባት አቃታቸው። ምን ሆኑ? ትተውት ሄዱ። ይሄ የእግዚአብሔር ቃል ነው። ይቺ የእግዚአብሔር ቃል ናት። እሺ፣ የቋንቋችን መለያየት የእግዚአብሔር ቃል ነው። እግዚአብሔር ቋንቋችን ለምን እንዳደረገው፣ እንዳንደክም ያደረገው የራሱ አምላካዊ ውሳኔ ነው። አምላካዊ ውሳኔ ነው። አምላካዊ ውሳኔ የተለያየ ቋንቋ ብናገርም ቋንቋውን መለያየታችን ለጣዕም አድርገው፣ ለውበት አድርገው፣ ለክብር አድርገው፣ ለበረከት አድርገው ብለን የቋንቋችን ልዩነት ለክብር፣ ለበረከት፣ ለውበት፣ እግዚአብሔርን ለማስታወስ ልናደርገው ይገባል። ልናደርገው ይገባል። እና ልናደርገው ይገባል። ከዚያ በኋላ ሰዎች ከዚያ በኋላ የተለያየ ቋንቋ እንደው የተለያየ መልካም ስራዎችን ሰርተዋልና ያ ቋንቋ ልዩነታቸው ግን እግዚአብሔር አንድ ጊዜ ተናግሯል። ተመልከቱ። እግዚአብሔር ቋንቋቸው ይደባለቅ ተብሏል፣ ይደባለቅ ተብሏል። ስለዚህ አሁን አንድ በነገራችን ላይ ቫይ የሚባል እምነት ታውቃላችሁ? ቫይ የሚባል እምነት ታውቃላችሁ? ቫይ የሚባል እምነት አለ። ቫይ የሚባል ይሄ ዘመናዊነትን የሚያንጸባርቅ እምነት ነው። ዘመናዊነትን ያንጸባርቃል። ሳይንስ መጎልበት አለበት ይልና ቋንቋ፣ አንድ ቋንቋ የዓለም ሕዝብ አንድ ቋንቋ መናገር አለበት ብሎ ነው ያ እምነት ቅስቀሳ የሚያደርገው። አንድ ቋንቋ ነው መናገር ያለበት ሕዝብ፣ የተለያየ ቋንቋ መናገር ያለበት። ግን የፈለገ ጥረት ይደረጋል እንጂ አምላካዊ ቃል ናትና እግዚአብሔር ተናግሯልና ቋንቋቸው ይደባለቅ ብሎ እግዚአብሔር ተናግሯልና ያን የእግዚአብሔርን አምላካዊ ውሳኔ መቀየር ይችላል? አይቻልም። አይቻልም። የሚቻል ቢሆን ሰዎች ሊያደርጉ ይችሉ ነበረ። አይቻልም። እመኑኝ፣ መቼም ቢሆን አይቻልም። ዛሬ ይህንን አምነን መቀበል አለብን። አምላካዊ ቃልህ ነው። አምላካዊ ውሳኔህ ነው። አምላካዊ ትእዛዝህ ነው። እኛ ልንቀይረው አንችልም ካልን በኋላ፣ ከዚያ በኋላ እኔ እመኑኝ በዝርያዬ አላውቅም፣ እንዲያው እስከ 10 ቤተሰብ ድረስ እስከ 10 መቁጠር ብችል ኦሮሞኛ ተናጋሪ ቤተሰቦች ይኖሩኛል። ትግርኛ አባት ነው ቅርብ ነው። ትግርኛ ተናጋሪ ይኖሩኛል። አማርኛ ተናጋሪዎች አሉኝ። ጉራግኛ ተናጋሪ ዝርያ ይኖረኛል። የተለያየ ዝርያ ይኖረኛል። እውነቱን ለመናገር ግን እስከ 10 መቁጠር አልችልም። የተወለድኩትና ያደግኩት ከአማርኛ ተናጋሪ ቤተሰብ አካባቢ ነው። መርጬ አይደለም፣ ማመልከቻ አድርጌ አይደለም፣ ጠይቄ አይደለም፣ ለምኜም አይደለም፣ አልፈልግም ብልም የምችለው ነገር አይደለም። ያደግኩት ከዚህ አካባቢ ነው። ዝርያ የለብኝም ብዬ ግን በድፍረት አልናገርም። ከተናገርኩ ውሸታም፣ ውሸታም፣ ውሸታም ነኝ። አላውቅም፣ አላውቅም። ኦሮሞኛ ተናጋሪ ቤተሰቦቼ ከስንት ዝርያ ላይ እንደተቋረጠ አላውቅም። ትግርኛ ተናጋሪ ቤተሰቦቼ ጋር እስከ ስንት ዝርያ እንደነበሩ አላውቅም። አማርኛ ተናጋሪ ምናልባት እናትና አባቴ ወይም ቅድመ አያቴ ሰው ገለው ሊሆን ይችላል፣ ወይም በረሃብ ምክንያት ወይም በችግር ምክንያት ከኦሮሞያ መጥተው ወይም ከጉራጌ መጥተው ሊሆን ይችላል። አላውቅም፣ አላውቅም። ይህን ማስተዋል ያስፈልገናል። ይህን ማስተዋል ያስፈልገናል። ስለዚህ አሁንም እንደምታዩት በእኛ ዘመን አሁን አብዛኛው ሕዝብ አማርኛ ተናጋሪው ወደ ኦሮሞኛ ተናጋሪው፣ ኦሮሞኛ ተናጋሪው ወደ አማርኛ ተናጋሪው፣ ሌላ ቋንቋ ተናጋሪው ወደ ድብልቅልቅ ይላል። በጣም ደስ ይላል። በጣም ያ ውበት ነው። ያ ውበት ነው። ለዚህ ነው ባለፈው ልዩነታችን ውበታችን ናት የምትለውን ነገር ከኢህአዴግ ወዳታል ያሉት ሊቁ መጋቤ ሐዲስ እሸቱ አለማየሁ። እና ይህን እግዚአብሔር ነው ያደረገው። እግዚአብሔር እንዲህ አለ፣ ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። አንድ ቋንቋ ነው ያላቸው። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ ደባልቀው እግዚአብሔርም ከዚያ በምድር ላይ በተናቸው፣ ከተማይቱን መስራት ተዉ። ስለዚህም ስሟ ባቢሎን ተባለ። እግዚአብሔርም በዚያ የምድርን ቋንቋ ሁሉ ደባልቋልና ከዚያም እግዚአብሔር በምድር ላይ እነርሱን በትኗቸዋልና። ስለዚህ በአምላካዊ ውሳኔ ማን ይገባል? ለምን እንዲህ አደረግ? እግዚአብሔር አደረገን። ለልጆቹ ያን ሁሉ ማድረግ እንዳይደክሙ አድረግና የእግዚአብሔር ቃል በአጭር ቋንቋ የእግዚአብሔር ቃል ቋንቋችን ሁሉ በታተነችው። አያችሁ አምላካዊ ውሳኔ። ስለዚህ ይሄን አምነን ያንዳንዳችን ጸጋችን ነው አምላካዊ ውሳኔ ነው ብለን ይሄን ማድረግ አለብን። እኔም ስለደከመኝ ሁላችሁም ባትሆኑ ከእናንተም የተወሰናችሁ ሰዎች ስለደከማችሁ አንዲት ቃልና ተናግሬ ከዚያ ለዛሬው እንዲበቃ እናደርጋለሁ። እግዚአብሔር ሰሚ ቢያገኝ የሰው ልጅ ሰዎች በሕይወት ለመኖራችን መልካም ቀን ለማየት ጠቃሚ ነገሮችን እንዲህ ብሎ መክሮ ነበረ። ይችን ቃል ሁላችሁም በቤታችሁ ብታነቧት ደስ ይለኛል። መዝሙረ ዳዊት ምዕራፍ 33 በቅንፍ 34 ከቁጥር 11 ጀምሬ ላንብላችሁ። ልጆች ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው ብሎ ይጠይቃል። ሕይወትን የሚፈቅድ ሰው ማን ነው? አንደበት በጎንም ዘመን ለማየት የሚወድ ሰው ማን ነው? ሕይወትን የሚፈቅድ በጎ ዘመንን ለማየት የሚወድ ሰው ማን ነው ይልና እንዲህ ይላል፣ አንደበትህን ከክፉ ከልክል፣ ከንፈሮችንም ሽንገላን እንዳይናገሩ ጠብቅ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከትላትም። የእግዚአብሔር ዓይኖች ወደ ማን? ወደ ጻድቃኑ፣ ጆሮዎችም ጩኸታቸውን ለማዳመጥ ወደ ጩኸታቸው ናቸውና አለ። ሕይወትን የሚወድ ሰው መልካም ዘመን መቼም የሰው ልጅ ይገርማቸዋል። የሰው ልጅ በየቤቱ እያንዳንዱ ጦር ሲስል እያደረ፣ እያንዳንዱ ሰይፍ ሲስል እያደረ፣ እያንዳንዱ መሳሪያ ሲገዛ፣ ጥይት ሲወለውል፣ መሳሪያ ሲወለውል፣ ጥይት ሲያቀባብል እያደረ በየቤቱ ግን ምን ይሻል? ምን ይሻል? ምን ይፈልጋል? ሰላም፣ መልካም ዘመን። አንዱ ገሎ አንዱ መልካም ዘመን ማየት ይፈልጋል። ሰው እኮ ሰውን የሚገለው እኮ የሚጠላውን ሰው ገሎ በሰላም ለመኖር ነው። አይደለም? ነው አይደለም? ጥያቄ ነው። ይሄ ጥያቄ ነው። አንድ ሰው ሌላውን ሰው የሚገለው ያን ሰው ገሎ ያኛው ሳይቀድመው ገሎ ለመኖር ነው አይደለም? ሲሰቃይ ለመኖር ነው ወይስ በሰላም ለመኖር? አይደለም። ሲያስበው እንደው የለም ገድየው ብቻ ልኑር እንጂ፣ ገድየው ልኑር እንጂ፣ በልኑር እንጂ ስቃዩ የሆነ ስቃይ ይድረስብኝ ብሎ ነው የሚገለው ወይስ የት አባቱን እሱን ከገደልኩት እፎይ ብዬ እንቅልፌን እተኛለሁ ብሎ ነው? እፎይ ብዬ እኖራለሁ ነው፣ እፎይ ብሎ ለመኖር ነው። አያችሁ፣ መጀመሪያ ህልናችን ክፉ ነው። ይሄን የሚያሳስበው መጀመሪያ እሱን ብገለው እኮ ከዚያ በኋላ አርፌ ተርፍኛለሁ፣ አርፋለሁ ይላል። እስከሚገለው ድረስ ነው፣ እስከሚገለው ድረስ ነው እንደሚያስበው። ልክ እሱን ከገደለው በኋላ ተቅበዝባዥ ይሆናል። ከበፊቱ ይልቅ ተቅበዝባዥና እረፍት የለሽ ይሆናል። እስኪ ጠይቁ፣ ማን ነው ሰው ገሎ የሰውን ደም አፍሶ ደስ ብሎት እንቅልፍ ሊተኛ የሚችል ሰው ማን ነው? እኔ በጣም ያሳዝነኛል። አንድ ነገር ልንገራችሁ። እኔ ሰዎች በሚገደሉበት ጊዜ፣ ሰዎች በሚሰቃዩበት ጊዜ በጣም የሚገርሙኝና የሚያሳዝኑኝ ሰዎችን የሚገሏቸው ሰዎች ናቸው የሚያሳዝኑኝ። ሰዎችን የሚገሏቸው ሰዎች ያሳዝኑኛል። እነዚያማ ሞቱ እኮ በቃ አለቀ። ተመስገን ጌታዬ፣ ሁላችንም ሞት የለ ሞቱ እኮ በቃ ሄዱ። ገዳዮቻቸው ግን እንዴት ነው እንቅልፍ የሚተኙት? እንዴት ነው ምግብ የሚበሉት? እንዴት ነው ምግብ የሚበሉት? እንዴት ነው ያ ደም ሲታያቸው እንዴት ነው እንቅልፍ የሚተኙት? እንዴት ነው ምግብ የሚበሉት? እንዴት ነው የሚኖሩት? እንዴት ነው የሚኖሩት? ሕሊናቸው ምን ይላቸዋል? እንኳን ሌላ እንኳን ሰውን ያህል ነገር ገላችሁ እስኪ አንድ ነገር ራሳችሁ እንዲሁ በሆነ አንድ ነገር ቀን ስታጠፉ ማታ እንቅልፍ ይወስዳችኋል ተሎ ስንረበሽ ያለ የምናመሸው ልክ ያን ነው። የሚያሳዝኑት እነዚያ ገዳዮቹ ናቸው። ሟች ሞተ፣ ሟች ሞተ፣ መቼም ሞታል። ስለዚህ መጽሐፍ ቅዱስ እግዚአብሔር በቃሉ ምን አለ? የእግዚአብሔርን ቃል እንመለከት። ወደ እግዚአብሔር ቃል እንመለከት። እግዚአብሔር በሕይወት መኖርን የሚፈልግ ሰው አለ እግዚአብሔር በሕይወት መኖርን የሚፈልግ ሰው፣ መልካም ቀኖችን ማየት የሚወድ ሰው፣ በሕይወት መኖርን የሚፈልግ ሰው፣ መልካም ቀኖችን ማየት የምትፈልግ ከሆነ ምን አለ? አንደበትህን ከክፉ ከልክል። በአንደበትህ ክፉ ነገር አትናገር፣ አትናገሪ። ከንፈሮችን ሽንገላ እንዳይናገሩ፣ ከንፈሮች ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከትላትም። እንዲህ ስታደርግ የእግዚአብሔር ዓይኖች ወደ ጻድቃኑ ናቸው። እግዚአብሔር ዓይኖች ከአንተ ላይ ናቸው። ይህን ስታደርግ የእግዚአብሔር ዓይኖች በጠዋትና በአንተ ትክ ብለው ወደ አንተን ይመለከታሉ። ጆሮዎችን ደግሞ ጸሎታቸውን ወደ መስማት ናቸው። ጸሎታቸው ደግሞ ጸሎት ይሰማልሃል ነው። እግዚአብሔር በቃሉ ይህን ነግሮናል። በሕይወት ለመኖራችን እግዚአብሔር በቃሉ ይህን ተናግሯል። ስለዚህ መልካም ቀንን ለማየት፣ የተሻለ ጊዜ ለመኖር፣ ሕይወተ ሥጋ ሕይወተ ነፍስን ለማግኘት አንደበታችንም ሕልባችንም እጃችንም እግራችንም መልካሙን ነገር በምናስብበት ጊዜ እመኑኝ እግዚአብሔር ቃሉን አክባሪ ነው። ዓይኖቹ የምሕረት ዓይኖቹ ሁል ጊዜ ወደኛ ይመለከታሉ። የምሕረት ጆሮዎችም የእኛን ጸሎት ያዳምጣሉ። ጨርሻለሁ። መጨረሻ አንድ ቃል ልንገራችሁ። በዚህ ቤተ መቅደስ መሰብሰባችን ስለ ቃሉ ነው። ስለ አምላካዊ ውሉ ነው። ስለ አምላካዊ ትእዛዙ ነው። በዚህ ቤተ መቅደስ መሰብሰባችን አምላካዊ ቃል ኪዳን ስላለ፣ አምላካዊ ውል ስላለ፣ ያን ውል ሰጪው አምላክ ወደዚህ ቤት በዚህ ቤት ስለሚኖር ውል ተቀባዮች እኛ ደግሞ ያን የአምላክን ውል አክብረን እንገኛለን። እግዚአብሔር እንዲህ ብሎ ነበረ። ኦሪት ዘጸአት ምዕራፍ 20 ቁጥር 24፣ ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። እንደገና እናገራለሁ። ሶስተኛው ግን እናንተ ናችሁ የምትነግሩኝ ይሄን ነገር። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ ምን አደርጋለሁ? እባርክሃለሁ። እስኪ እንደገና ምን አልኩኝ? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ማን ነው ይሄን ያለ? ለማን ነው እንዲህ ያለ? ላማኞቹ፣ በስሙ ለሚያምኑት ስሜን፣ ስሙ ቅዱስ ነው። ስሙ በረከታችን ነው። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ አለ እግዚአብሔር። ይሄ ቃል ምንድን ነው? ትእዛዝ ነው? ቆይ፣ ብዙ ተባዙ ምድርን ሙሏት ትእዛዝ ነው አይደለም? ስሜን በማሳስብበት ስፍራ መጥቼ ወደ አንተ መጥቼ እባርክሃለሁ ትእዛዝ ነው? ምንድን ነው? ውል ነው። ቃል ኪዳን ነው። ብዙ ጊዜ እኛ ቃል ኪዳን በሚባልበት ጊዜ እንደው የተወሰነ ነገር ብቻ ነው ቃል ኪዳን የምናውቀው የምናስበው። ይሄ ውል ነው። እግዚአብሔር ቃል ገብቷል። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ። እግዚአብሔር ለልጆቹ የተናገረው ቃል ነው። እግዚአብሔር የት ነው ያለው? ወደ አንተ እመጣለሁ አለ። እግዚአብሔር የት ነው የሚኖረው? ወደ አንተ ስሜን በማሳስብበት ስፍራ ወደ አንተ መጥቼ ወደ አንተ እመጣለሁ አለ። እግዚአብሔር የሌለበት ቦታ አለ እንዴ? የለም። እግዚአብሔር ምሉዕ በኩሉ በሁሉ ሙሉ እንደሆነ እናውቃለን በምልአት። ነገር ግን ያ በምልአት የሌለበት ቦታ የሌለ እግዚአብሔር አንተን ለማባረክ ስሜን በማሳስብበት ቦታ እናንተን ለመባረክ እመጣለሁ በሚልበት ጊዜ ምን ማለት ነው?
በረድኤት ልረዳችሁ እመጣለሁ፣ እረዳችኋለሁ ነው። ስሜ በማሳስብበት ቦታ፣ ይሄ ቦታ የእግዚአብሔር ስም የሚታሰብበት ቦታ ነው። ይሄ ተመልከቱ፣ መጀመሪያ ሲቆረቆር የእግዚአብሔር ስም እንዲታሰብበት ተብሎ ነው ይሄ ቦታ መሰረቱ ሲጣል። መሰረቱ ከተጣለበት ጊዜ ጀምሮ እስካሁን የእግዚአብሔር ስም ይታሰብበታል። የእግዚአብሔር ስም በጸሎት ይጠራበታል። የእግዚአብሔር ስም በትምህርት ይጠራበታል። የእግዚአብሔር ስም በዝማሬ፣ የእግዚአብሔር ስም የተጻፈበት ጽላቱ አለበት። ለእግዚአብሔር ስም ይሰገድበታል። ስለዚህ ወደ እግዚአብሔር በምመጣበት ጊዜ እግዚአብሔር እንዲህ ብሎ ቃል ገብቷል። ይሄን አስቡ። እግዚአብሔር እንዲህ ብሎ ቃል ገብቷል ብላችሁ አስቡ። ምን ብሎ? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ ብሏል። ስለዚህ ወደ ቤተ ክርስቲያን እሄዳለሁ። እግዚአብሔር ቃል ገብቶ ውሉን አከብራለሁ። አምላኬ ስሙ በሚታሰብበት በቤተ መቅደሱ መጥቶ ይባርከኛል። እኔም ሄጄ እንደ ወላጆቼ ተባርኬ፣ ልጆቼን አስባርኬ፣ ራሴም ተባርኬ እመጣለሁ ብላችሁ ማሰብ አለባችሁ። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ አለ እግዚአብሔር። ኦሪት ዘጸአት ምዕራፍ 20 ቁጥር 24 ነው የቃል ብያችኋለሁ። እግዚአብሔር ይስጥልን። የሰማነውን በልቡናችን ጻፍልን። ስለምን ተማርን? እንደ ሳምንቱ ማስ ሚዲያ በቃ አሁን የተማርነውም ጤና ይስጥልኝ እንበለው፣ እዚሁ እንሰናበተው፣ እንዳይከተለን እዚሁ እንሰናበተው፣ ይበቃዋል። አሁን የሰማነው ቃለ ሕይወት ያሰማልን። ከበኋላ እንግዲህ ጤና ይስጥልኝ እዚሁ ይበቃዋል እንበለው ወይስ እናስበው? ስለምን ተማርን? እግዚአብሔር ሰው የሚኖረው በእንጀራ ብቻ ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይደለም። ሰው የመሆናችን ምስጢር፣ የመወለዳችን ምስጢር፣ ዘር የመቀጠሉ ምስጢር የእግዚአብሔር ቃል ውጤት ነው። ምን የሚለው? ብዙ ተባዙ ምድሩን ሙሏት ያለችው የእግዚአብሔር ቃል ውጤት ናት። ሰው የመሆናችን ምስጢር፣ ሰው የመሆናችን ምስጢር መምሸት መንጋቱ፣ ክረምት በጋው፣ መዝራት ማጨዱ ሰው የእግዚአብሔር ቃል ውጤት ነው። እግዚአብሔር እንዲህ ብሎ ነበረ፣ በምድር ዘመን ሁሉ ማዝራት ማጨድ፣ ክረምት በጋ፣ ብርድ ሙቀት፣ ቀንና ሌሊት ምንም አይቋረጡም ብሎ ነበር እግዚአብሔር። አይቋረጡም ብሎ ነበር። ስለዚህ መምሸት መንጋቱ፣ ክረምት በጋው፣ መሞቅና መቀዝቀዙ ይህን በምናይበት ጊዜ ያንተ ስራ ነው፣ አቤት ያንተ ስራ፣ አቤት ያንተ ስራ አይቀየርም አይለወጥም ከማለት በቀረ እጃችንን አስገብተን ልንቀይረው አንችልም አልን። ይሄም የእግዚአብሔር ቃል ነው። በቋንቋ መለያየታችን አንድ ጥያቄ መጣልኝ። ጊዜ አለን የለንም? እስኪ እንደው አንድ ጥያቄ ብቻ፣ ቀላል ጥያቄ ናት። ሁላችሁም ቅር አይበላችሁ። እስኪ ሁላችሁም በመልክም በዘመንም በከለርም በሀገርም እኔ ጋር ነው የተወለዳችሁት። እስኪ የኔ ድምፅ ያለው ሰው ማን አለ ከእናንተ መካከል? ልክ የኔ ድምፅ ያለው ሰው ማን አለ? የሁላችንም ድምፅ የተለያየ ነው አይደለ? አይገርምም? እንዴት? ተውት እሺ፣ ድምፁ ግድ የለም። እስኪ የኔ ፊት ያለው ሌላ ሰው ብታዩ፣ አሁን ሌላ ሰው አይታችሁ መምህር ሰናይ መጣ ብላችሁ ድንግጥ የሚያደርጋችሁ ሰው አለ? ሌላ ሰው አይታችሁ ሁሉ በጣም ብዙ ሰው ታውቃላችሁ። ከዚያ መካከል እንዲሁ አይታችሁት ይሄማ 100% መምህር ሰናይ ነው ብላችሁ የሚያስደነግጣችሁ ሰው አለ? አለ? የለም አይደለ? አብዛኛው እንደዚህ ከሆነ ተመልከቱ፣ የድምጻችን እያንዳንዳችን ድምፅ ልዩ መሆኑን የእያንዳንዳችን መልክ ልዩ መሆኑን አምነን ከተቀበል የቋንቋችን ልዩነት አምነን መቀበል ምንድን ነው ያቃተን? የመምህር ሰናይ ድምፅ ልዩ ነው። በቃ ብወድም ብጠላም ድምፁ ሊቀየር አይችልም። ስለዚህ ቋንቋ ነው ጠይቆ አላገኘውም መምህር ሰናይ ብለን ከተቀበል የከሌ መልኳ እንደዚህ ነው፣ የከሌ መልኩ እንደዚህ ነው፣ መልኩን ሊቀይር አይችልም ብለን ከተቀበል ቋንቋው ሲፈጠር ሲያድግ ስታድግ ያጠናችው ቋንቋ ነው። ይሄን አምነን መቀበል አለብን ብለን መቀበል ለምንድን ነው ያቃተን? ለምን ያቃተን? አያችሁ፣ ይሄ እኮ ግን ይሄ ሰውን በቋንቋው መቀበል አለመቻል የሁላችን ፍላጎት አይደለም። የተወሰኑ ክፉ ሰዎች የሚያስጠኑን መጥፎ ትምህርት ነው። ሰውን በቋንቋው እንድንቀበል ሁላችንም አብዛኛው መኑኝ የሰው አእምሮ ሰዎች በነፃ ሕሊናቸው ቢጠየቁ ከ195% ህዝብ እኔ ቋንቋ ምንም ቋንቋ ይናገር ብቻ እኔ ጥሩ ሰው እንጂ ነው የሚላቸው። ከ105 ወይም ደግሞ ከ102 የማይሞሉ ሰዎች ክፉ ሰዎች ግን ያን የስንቱን ሰው መልካም እሳቤ ያጠፉታል። ስለዚህ ወገኖች መከተል ያለብን ነፃ ሕሊናችንና ጥሩ ሰዎችን አሳሰብ ነው። ጥሩ ያልሆኑ ሰዎችን አስተሳሰብ መከተል የለብንም። ክርስቲያን መሆናችን፣ ሰው መሆናችን፣ መማራችን ለዚህ ነው። ይህን ማስተዋል አለብን። ስለዚህ ከተማርነው መካከል አንዱ የእግዚአብሔር ቋንቋችን የደባለቀችው የእግዚአብሔር ቃል ናት። ቋንቋችን ደባልቀው ብላይ የደባለቀችው የእግዚአብሔር ቃል ናት። ሌላው ሰው እንሆን። ሰው ለመሆን ከክፉ ሽሽ፣ መልካምን አድርግ፣ መልካምን አድርግ። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮዎችም ወደ ጩኸታቸው ናቸው። ሌላው ስሜን በማሳስብበት ስፍራ በዚያ መጥቼ እባርካችኋለሁ። እግዚአብሔር ስሙ በሚሳተፍበት በዚህ ቤተ መቅደስ እስካሁን የባረከን አሁን እየባረከን ያለ ወደፊት ሲባርከን እንዲኖር ቅዱስ ፈቃዱ ይርዳን። እግዚአብሔር አብዝቶ ይባርካችሁ። ወደ ማስታወቂያዎች እንላለን።